ወንድሞች እህቶች፣ በኃያሉና በገናናው አምላካችን ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በበረከቱ ባርኮ በቸርነቱ ጠብቆ በዚህ ታላቅ ጾም ደግሞም በዚህ በተቀደሰችው ዕለተ ሰንበት ተሰባስበን እንድናመሰግነው በረከትም እንድናገኝ ፈቅዶልን በቤቱ ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስንተኛው ሳምንት ላይ ነን ዛሬ? ማን ይባላል? በቅዱስ ያሬድ አስተምህሮ ኒቆዲሞስ። እሺ፣ በቅዳሴው ላይ በተነበበው በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ መነሻ ርዕስ አድርገን እንደ እግዚአብሔር ፈቃድ ለትንሽ ደቂቃ ተማምረን የመጨረሻውን የጀመርነውን ምህላ የምህረት የቸርነት የይቅርታ እንዲያደርግልን ምህላችንን አድርሰን እናሰናብታችኋለን ማለት ነው። የትምህርታችን ርዕስ የሚሆነው ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት አይወርስም። ይህንን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ፣ አዎ የእመቤታችን የድንግል ማርያምን ሥጋዋን ተዋህዶ በዚች ምድር እየተዘዋወረ በሚያስተምርበት ሰዓት እነሆ ኒቆዲሞስ ለተባለው የሕግ ምሁር አይሁዳውያን ወይም እስራኤላውያን ያስተዳድሩ ይመሩ ከነበሩት ከ70 ሸንጎዎች ወይም ሹመኞች መካከል አንዱ የነበረው ኒቆዲሞስ። እንግዲህ ይህ ዕለተ ሰንበትም በዚህ በኒቆዲሞስ ነው የተሰየመው። የሚገርማችሁ እሱ ግን የአይሁዶች ሸንጎ ዳኛ ነበረ። ከሰባዎቹ አንዱ እሱ ነበረ ማለት ነው። እንግዲህ እነዚህ የአይሁዶች ሹመኞች ወይም ሸንጎዎች ስርዓት የሚጠብቁ፣ ሕግ የሚያስፈጽሙ፣ ሕጋቸው እንዳይጣስ ይህን ሕግ ተላልፎ የሚገኝ ደግሞ ይቀጡ ነበር። በተለይ የአይሁድን ስርዓት። የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እናንተ ፈሪሳውያን ከክፉ ስራችሁ ተቆጠቡ እያለ ያስተምራቸው ነበረ። እነሱ በአደባባይ ጾመኛ ነን የሚሉ፣ በአደባባይ የሚጸልዩ፣ በአደባባይ ለታይታ የሚያደርጉ ብዙ ስራዎች ስለነበሯቸው በቤተ መቅደሱ ዙሪያ ይገባዩ የነበረውን የደራ የገበያ ጫጫታ ሁሉ ይነቅፋቸው ስለነበረ፣ ከዛም በጅራፍ ገርፎ ያባራቸው ስለነበረ በተለይ እሱን ይቃወሙት ነበር። ይህ የሕግ ምሁር ኒቆዲሞስ ግን ማወቅ መረዳት ፈለገ። የጌታችንን ተአምራት የጌታችንን ድንቅ ስራዎች መረዳት፣ መማር፣ ማወቅ ፈለገ። ግን እንዴት ከጉባኤው ይቀላቀል? እንዴት ይማር? ጌታ የሚያስተምረው ሰፊ ጉባኤ አለው። ከዛ ተገኝቶ ተቀላቅሎ መማር ደግሞ ለነሱ በሕጋቸው የሚያስቀጣ ነው፣ ወንጀል ነው። ስለዚህ አሁን ምርጫውን ምን አደረገ? ሌሊት አደረገው ነው የሚለው። የሚገርመው ወንጌሉን ነውና ከፈሪሳውያን ወገን ነው የሚለው። ከምዕራፍ 1 ጀምሮ ስናየው ከፈሪሳውያን ወገን ኒቆዲሞስ፣ ከፈሪሳውያን ወገን የአይሁድ አለቃ የሆነው ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ ሄደ ይላል። ቀን ብዙ ጉባኤ አለ፣ ብዙ ሰው አለ። እንዳያዩት ኃላፊያቸው ስለሆነ አሁን በሌሊት ምርጫውን አድርጎ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሊማር፣ ሊወያይ፣ ሊነጋገር በሌሊት ሄደ ይላል። ወደ ኢየሱስም መጥቶ እንዲህ አለው፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚቻለው የለምና መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ አውቃለሁ አለ። ብዙ ተአምራቶችን አይቷል። እነሱ የረሱትን፣ እነሱ ያላስታወሱትን፣ ቤተሰቦቹ ፊታቸውን ያዞሩበትን ያንን የ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ሰው ተንሥእ ወንሣእ ዐራተከ ወፅር፣ ተነስተህ አልጋህንና የተሸከመችን አልጋ ተሸክመህ ሂድ ብሎ እንደፈወሰው እንዳዳነው ያውቃል። ይሄ እጹብና ድንቅ የሆነ ተአምራት ነው ለሱ። ወገን የረሳው ቤተሰብ ፊቱን ያዞረበትን የ38 ዓመቱን በሽተኛ ተነስና ሂድ ማለት በቃል መፈወስ ለኒቆዲሞስ ይህ ልዩ ተአምራት ስለሆነ እግዚአብሔር ከእሱ ጋር ካልሆነ በስተቀር እንዲህ አይነት ተአምራት እንዴት ያደርጋል ብሎ ጥያቄውን ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም አለ። ኒቆዲሞስ አሁን ግራ ተጋባ፣ ተቸገረ፣ ጨነቀው። ዳግመኛ መወለድ ማለት ምን ማለት ነው? ድጋሜ ካረጀሁኝ በኋላ ወደ እናቴ ማኅፀን መግባት ነው? ዳግም እናቴ ልትወልደኝ ነው? ግራ ገብቶታል ይህ ጥያቄ ወገኖች። አሁን እኛ በዚህ አውደ ምሕረት ሁላችን የተሰባሰብነው የእግዚአብሔርን ልጅነት አግኝተን ነው። ስመ ክርስትና ሀብተ ውልድና በ40 ቀናችን ወንዶች፣ እናቶቻችን ደግሞ በስንተኛው ቀን? በ80 ቀን ልጅነትን የሥላሴን ልጅነት ስላገኘን ነው እንግዲህ። አዎ፣ እሱ ግን ምን ነበረ? አልተጠመቀም፣ ልጅነት አልነበረውም። ዳግመኛ ልጅ መሆን ስለሚያስፈልገው ጌታ ኢየሱስ ታዲያ ካልተወለደ በስተቀር የእግዚአብሔር መንግሥት እንደማይወርስ እንደማይገባ ነገረው ነው የሚለው። ወገኖች፣ ሌሊት አያስገርምም? የሌሊት የመኝታ ሰዓት ነው አይደለም? ሌሊት የእረፍት ሰዓት ነው አይደለም? ኒቆዲሞስ ግን በተመስጦ በፍቅር የሌሊቱን እረፍት ትቶ የቀኑን ኃላፊነቱንም እየሰራ የክርስቶስን ምስጢር ማወቅ ስለፈለገ ሌሊት ወገኖች እንቅልፉን ትቶ የእረፍቱ ጊዜውን ትቶ ኢየሱስ ክርስቶስን ፍለጋ ወጣ። እሱ ወዳለበትም ገብቶ አናገረው፣ መምህር ሆይ አለው። ታዲያ ግን መልስ የተሰጠው ዳግመኛ ካልተወለድህ በቀር የእግዚአብሔርን መንግሥት ልታይም ልትወርስም አትችልም ነበር። አሁን ጥያቄው ከበደውና እንዲህ አለ ኒቆዲሞስ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? እንዴትስ ይሆናል ብሎ ጠየቀ። ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? አለ። ኢየሱስም መልሶ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር የእግዚአብሔርን መንግሥት አያይም። አሁን ምስጢሩ ሊገለጥለት ነው ወገኖች። የእሱ ሐሳብ ወደ እናት ማኅፀን እንዴት መወለድ ይቻላል? ይከብዳል። ሰው ካረጀ በኋላ እንዴት ነው ተመልሶ ወደ እናቱ ማኅፀን ሊገባ የሚችለው ብሎ የጠየቀውን ጥያቄ ከውሃና ከመንፈስ ካልተወለደ በስተቀር። ይህ ማለት እንግዲህ ቅድም እንዳልነው የሥላሴን ልጅነት እንዲቀበል ስለፈለገ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ምንድን ነው አለ? ሥጋ ነው። ከሥጋ የተወለደ ሥጋ ነው። ቢቆጠር የሥጋ ዝምድና ነው አይደለም? የሥጋ ዝምድና ነው የሚቆጠረው። ከመንፈስ የተወለደ ግን ምንድን ነው አለው? መንፈስ ነው አለ። አሁን ምዕመናን ሁላችን የአንድ ሰው ልጆች የሚያደርገን፣ አዎ፣ የአንድ አባት የአንድ እናት ልጆች ነን የምንለው በቤተ ክርስቲያን አስተምህሮ እኮ ሁላችንም በመንፈስ ተወልደናል አይደለም? በመንፈስ ተወልደናል። በስጋ ባንወለድም የስጋ ስራ የስጋ ነውና በመንፈስ ግን ተወላልደናል። በ40ና በ80 ያገኘነው የመንፈስ ቅዱስ ልጅነት እኛ ቤተሰብ አማቾች፣ ወንድም አማቾች፣ እህት አማቾች ነን ማለት ነው። ሁላችንም የመንፈስ ፍሬዎች ስለሆነ፣ የሥላሴ ልጆች ስለሆነ፣ የጥምቀት ልጆች ስለሆነ፣ የቤተ ክርስቲያን ልጆች ስለሆነ የስጋ ለስጋ ነው የምንተወው። አዎ፣ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል። ይህንንም አታድንቅ። ሲደነቅ ሲገረም አየና ይህንን አታድንቅ፣ ነፋስ ይነፍሳል። ነፋስ ረቂቅ ነው። ከየት እንደመጣ ወዴትም እንደሚሄድ የትም እንደሚያርፍ አታውቅም። መንፈስም ረቂቅ ነው። የእግዚአብሔር መንፈስ ወገኖች አይጨበጥም፣ አይዳሰስም፣ አይያዝም። በእኛም ላይ ያረፈው መንፈስ ቅዱስ በ40ና በ80 ስንቀበል እንዲሁ ነው። የማይዳሰስ የማይጨበጥ መንፈስ ነው። አሁን ይሄን ያለው ነፋስ ይመጣል፣ ወዴት እንደሚሄድ አታውቅም። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? ይህንን ምስጢር እንግዲህ እነሱ እንዳልኳችሁ ከምሁራን በላይ ምሁሮቹ ተመርጠው ነው የሕግ መምህራን ነን የሚሉት አገሪቱን የሚመሩት። አንተ ይህንንም አታውቅምን አለው። ኢየሱስም መልሶ የእስራኤል መምህር እውነት እውነት እልሃለሁ፣ እኛ ግን የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክሮችንም ነን። አዎ፣ ለእኛ እኮ ሌላ ምስክር የለም። በዮርዳኖስ ሲጠመቅ እንድንጠመቅ አደረገ። በገዳመ ቆሮንቶስ ሲጾም እንድንጾም አደረገ። ለእኛ ምስክር አያሻም። ሐዋርያትም ይህንን ነው፣ ያየነውን እንናገራለን፣ የሰማነውን እንመሰክራለን። ዛሬ ግን የምናውቀውንም የምናየውንም ለመመስከር አስቸጋሪ ጊዜ ነው የደረሰው። አባቶቻችን ያለፉት ግን በዚህ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለኒቆዲሞስ ሁለተኛ ልደት ወይም መወለድ እንደሚያስፈልገው አስተማረው፣ ምስጢሩን ገለጠለት። እሱም ደግሞ ፍላጎቱ፣ ትህትናው፣ የማወቅ የመረዳት ብልሃትነቱ፣ ጠቢብነቱ አንድም በሌሊት ጸሎት ስታደርጉ በሌሊት ስትጸልዩ ምንም አይነት አይምሯችሁ ብክልክል አይልም፣ አይምሯችሁ ዝርው አይሆንም፣ አይበታተንም፣ ስብስብ ነው የሚለው። ከእንቅልፋችሁ አቋርጣችሁ ጸሎት ያስለመዳችሁ ሰዎች፣ 6 ሰዓት የምትጸልዩ ሰዎች ለውጡን ቀን ከምትጸልዩትና ሌሊት ከምትጸልዩት እዩት። ሌሊት ስትጸልዩ ምንም አይነት የአይምሮ መበታተን፣ የማዛጋት፣ የመብረክረክ፣ የአይን መጨለም የለም። ሕሊና ስብስብ ነው የሚለው። አሁን ኒቆዲሞስም የመረጠው ይህን ነው። ምስጢሩን አስፍቶ ለመማር ለማወቅ ስለሚጠቅመው የሌሊቱን ጉዞ አንድም ይለዋል። እንግዲህ በአንድምታው ሲተረጉም አንድም የሌሊቱን ምርጫ ያደረገው ይህ ነው። ዋናውና እሱ ግን ይህን የተጠቀመበት የእነሱ ኃላፊ ሆኖ እነሱ የሚነቅፉትን እሱ ደግፎ ከሄደ ደግሞ የወሰኑት ውሳኔ ስለነበረ ያንን አክብሮ እሱ ግን ምርጫውን ሌሊት አደረገ። መጨረሻ ላይ ግን አወቀ፣ ተረዳ። እውነተኛውን ፈራጅ እውነተኛውን አዳኝ ኢየሱስ ክርስቶስ መሆኑን አውቆ ተረዳ፣ ተማረ። ከዚህ በኋላ ነው እንግዲህ ልጅነትን ለማግኘት አዎ መማር ያስፈልጋል፣ ማወቅ ያስፈልጋል። ብዙዎች እህቶቻችን ወንድሞቻችን ከአሕዛብ በሚመጡበት ሰዓት መጀመሪያ ትምህርት ነው የሚቀድመው ወይስ ጥምቀት ነው? ትምህርት ነው አይደለ? ኒቆዲሞስን አስተማረው። ከተማረ በኋላ እና እህቶችንም ወንድሞችንም እንደዚህ ነው የምታደርገው ቤተክርስቲያን። መጀመሪያ የሥላሴን አንድነት ሶስትነት ይማራሉ፣ ያውቃሉ። ከዛ በኋላ ንስሐ ወስደው ለጥምቀት ይዘጋጃሉ። ቅዱስ ሥጋውና ክቡር ደሙን ደግሞ ይወስዳሉ ማለት ነው። ለዚህ ነው እንግዲህ ኒቆዲሞስ የጌታችን የኢየሱስ ክርስቶስን ትምህርትን ለማወቅ በሌሊት ሄዷል። እኛስ ሌሊት እንጸልያለን? ሌሊት ተነስተን የ6 ሰዓት ጸሎት መቼም በቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሌሊት 6 ሰዓት ነው የተነሳው አይደለ? በዛ ሰዓት ጸሎት ይደርሳል። ስለዚህ ያን ሌሊት መጸለይ እንዳለብን ማወቅ እንዳለብን ይህ የሕግ መምህር አስተምሮናል። ስለዚህ የመማር ፍላጎታችን የማወቅ ፍላጎታችን ምን ያክል ነው፣ የመረዳትስ አእምሯችን ምን ያክል ነው የሚለውን ከዚህ ታላቅ መምህር ልንማር ያስፈልጋል አይደለ? ዛሬ ዕለተ ሰንበት ኒቆዲሞስ ተብሎ የተጠራለት ይህ ሰው ብልህ ስለሆነ ነው። የእውቀት ፍላጎቱ ምን ያክል አስደሳች የሆነ አባት ነው ወገኖች። ስለዚህ ሁላችንም እዚህ የመጣ ነው ያንን ፈልገን ነው። በሌሊት ተነስታችሁ ለኪዳን፣ ለመቅድም፣ ለጸሎት የምትደርሱ አላችሁ። ረፍዶባችሁ ደግሞ በግማሽ ቅዳሴ ላይ የምትመጡ አላችሁ። ከዛም ደግሞ አሜን ሊባል ሲል የምትደርሱ ደግሞ አላችሁ። ግን ማንኛውን ነው መውሰድ ያለብን? የሌሊቱን ጉዞ መጸለይ ያስፈልጋል ማለት ነው። ስለዚህ ከሳምንት አንድ ቀን ለምናገኛት የበረከት ቀን ለምንድን ነው ቀደም ብለን የማንመጣው? አዎ፣ የእረፍቱን ጊዜ ትቶ ኒቆዲሞስ ለመማር ወንበር ዘረጋ፣ የትምህርት ገበታውን ጀመረ። ቸሩ አባታችን አምላካችን ደግሞ አነጋገረው። ውይይት፣ ሰፊ ውይይት፣ ሰፊ ትምህርት ነው ያደረጉት። እንደኛ ቅጭም ቅጭም አይደለም። ከስር ከመሰረቱ በደንብ አብራርቶ አስረዳው፣ አስተማረው። ስለዚህ ጊዜያችንን ይችን የሳምንት ጊዜያችንን ለእግዚአብሔር መስጠት ያስፈልጋል። እንደ ልምድ ሆኖ አይ 9 ሰዓት ነው ቅዳሴ የሚገቡት እየተባለ፣ እኔ እኮ አንዳንዴ በትራንስፖርት የሚመጡት ይቀድሟቸዋል። በእውነት ባለመኪናዎቹማ ታንቀላፋላችሁ። ስለዚህ ያው አንዳንዶቹ እንደውም ለምንድን ነው ገብረ ማርያም ወልደ ማርያም ስላቸው እንደ ሴቶቹ እሺ አይሉም ብዙ ይዘገያሉ ምናምን እያሉ ወደ እናንተ ወደ ሴቶቹ ደግሞ ማላከክም ይፈልጋሉ ወንዶቹ። ስለዚህ እስኪ ቀድማችሁ ተነስታችሁ እነሱን ቀስቅሷቸው ማለት ነው። አሁን አንዳንድ ጊዜ እንደው እነሱ እዚህ ከመጡ በኋላ ነው ቶሎ የማይወጡት እንጂ እዛ ቤትማ ችግር አለ ይላሉ። ስለዚህ እናንተ ደግሞ ቀድማችሁ እንደ ኒቆዲሞስ ማልዳችሁ በምሸት ወጥታችሁ ለኪዳን ደረሱ። ኪዳን አደርሳችሁ ስታስቀድሱ አቤት ደስ እንደሚል፣ ከኪዳን ስትደርሱ ደስ ይላል። ደግሞ ከዛ አልፋችሁ መቅደመ ተአምር ደግሞ ስትደርሱ አቤት በጣም ልዩ ነው ማለት ነው። ስለዚህ በወቅቱ ቤተክርስቲያን ተከፍቶ ይጠብቃችኋል፣ እየመጣችሁ ተገልገሉ ማለት ነው። ስለዚህ ዳግመኛ ካልተወለዳችሁ በቀር የእግዚአብሔርን መንግሥት አታዩም ነው የትምህርታችን ርዕስ። እንግዲህ ይህን ያክል ገለጻ ካደረግን ይበቃናል። ቀጣዩ ሳምንት ደግሞ ሆሳዕና ነው። እንግዲህ መቼም እናቶች አታሳፍሩም፣ ቀድማችሁ ተነስታችሁ በወቅቱ ትመጣላችሁ። እሱ ሆሳዕና ነው። ቀጣይ ሳምንት እንደ እግዚአብሔር ፈቃድ ያው ልዩ ስርዓት ያለው ነው። አባቶቻችን በሰሩልን ስርዓት ሆሳዕና ትልቅ በዓል ነው። ድንጋዮች የዘመሩበት ያመሰግኑበት፣ ሕፃናት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት፣ ሕፃናት ለምስጋና የተመረጡበት ቀን ስለሆነ በዚህ ቀን ደግሞ ቀደም ብላችሁ ሁላችሁም ተገኝታችሁ በዓሉን በድምቀት እናከብራለን ማለት ነው።
ሰው ይበለን። እግዚአብሔር ይስጥልን። ይቆየን።
ለእግዝእትነ ወላዲተ አምላክ ወቅዱስ መስቀሉ ወሀብተ ረድኤቱ ለእግዚእነ ኢየሱስ ክርስቶስ ይርሐቅ እማእከሌነ ወእማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ አድኅነነ እመዓቱ ሰውረነ በምሕረቱ በእንተ ማርያም ወላዲቱ። አድኅነነ እመዓቱ ሰውረነ በምሕረቱ በእንተ ማርያም ወላዲቱ። አድኅነነ እመዓቱ ሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ።
ይቀበልልን። ለዓለሙ ሁሉ ሰላምን፣ በረከትን፣ አንድነትን ያድልልን። የሞቱትን ሁሉ ነፍሳቸውን ይማርልን። የታሰሩትንም ያስፈታልን። ነፍሰ ገብሩን ግርማ ጽዮን ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። በጸሎት አስቡን ብለው መባ ያቀረቡትን ሁሉ ይቀበልልን። የታመሙትን በምሕረት እጆቹ ይዳብስልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። አንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጀሃት ቤዛም የሆናት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ኃጢአታችሁ በደላችሁ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንሆን ዘንድ 12 ጊዜ ማረን ብለን እንለምነው። ስለ ቸሪቱ ስለ አማላጂቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም ከማሁ። ኦ እግዚእየ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ። አሜን። እግዚአብሔር